On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አርሰናል ከማንቸስተር ሲቲ 12 ሰዓት ከ30 ሲሆን ኤምሬትስ ስቴዲየም ይነዳል። የሚገርም ጨዋታን እናያለን። አርሰናል ከማንቸስተር ሲቲ። ታሪክን እርሺ፣ ትላንትናን ተይ፣ ዛሬ አሁን ሁለቱ ክለቦች ባላቸው አቅም፣ ባላቸው ስብስብ፣ እስካሁን ባየነው የጨዋታ እንቅስቃሴያቸው ላይ ተመስርተን ከአርሰናልና ከማንቸስተር ሲቲ ማን ይሻላል ብለን ብንጠይቅ የበጣም ብዙ ሰው መልሱ ምንድን ነው የሚሆነው?
በጣም ብዙ ሰው አርሰናል የሚል ይመስለኛል።
አርሰናል ነው የሚለው።
የፕሪሚየር ሊጉ ዋንጫ ተፎካካሪ ተብሎ እንኳን ሲጠራ ወይም ዋንጫ የማንሳት እድል ያለው ሲባል እንኳን ማንቸስተር ሲቲ ከአርሰናል ቀጥሎ የሚመጣ ነው የሚመስለኝ በዚህኛው የውድድር ዓመት። ሰው ያየነው ሰዎችን ማስተያየት የሚሰጡበት ጉዳይ ስለሆነ ብዙ ምን የሚያከራክር አልመሰለኝ።
አዎ፣ በዚህ ጨዋታ ላይ አንዱ መነሳት ያለበት ነገር ይሄ ነው። የብዙዎቻችን ስሜት አርሰናል የተሻለ ነው። ትላንትናን ከግምት ውስጥ የምናስገባ ከሆነ፣ ወደ 2017-18 የምንሄድ ምናምን ከሆነ የማንቸስተር ሲቲ level በቃ የማይገመት ነው። በጣም ከፍ ያለ ነው። የአሁኑን ማንቸስተር ሲቲ ስለሆነ የሚገጥመው አርሰናል፣ ስለ አሁኑ ማንቸስተር ሲቲ ነው የምናወራው። ይህንን የጠየኩበት ዋነኛው ምክንያት በብዙዎቻችን አእምሮ እና ሀሳብ አርሰናል የእውነትም የተሻለ ከሆነ አርቴታ ለምን ይፈራል? ይህንን ጨዋታ ሲቲ ነው አርሰናልን መፍራት ያለበት ወይስ አርሰናል ነው ሲቲን መፍራት ያለበት? ይኸውልሽ አሁን ጋሪ ኔቪል በጣም አሪፍ ሀሳብ አንስቷል። አንደኛው ሀሳብ ማንቸስተር ሲቲ አርሰናልን ችሎ የሚያሸንፈው ከሆነ በእንግሊዝ ፕሪሚየር ሊግ የዋንጫ ፉክክሩን ይንጠዋል አለ። አንድ፣ ራሱን በቀጥታ ወደ ዋንጫ ፉክክር ማስገባት ስለሚችል፣ ሁለት፣ በአርሰናልና በሊቨርፑል መካከል ብቻ እንዳይሆን የዋንጫ ፉክክሩን ያደርጋል። ያዝ አረገው ማለት ነው አርሰናልን። ገብቶሻል? ይህንን ያነሳል። ይህንን የሚልበትን ምክንያት ያስረዳል። ሁለተኛው በዚህ ጨዋታ አርሰናል የግድ የግድ ማሸነፍ አለበት፣ ወደ ሜዳም ሲገባ ለማሸነፍ ወስኖ መግባት አለበት ይላል። ይህንን የሚልበትን ምክንያት ያስቀምጣል። ሲያስቀምጥ የመጀመሪያ የሚናገረው ነገር አርሰናል currently ከማንቸስተር ሲቲ ይሻላል ነው። አርሰናል በጣም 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 የተሻለ ቡድን ነው። ይሄንን ስልሽ በስብስብ ብቻ እኮ አይደለም፣ ሜዳ ላይ በምናየው ነገርም ክለቦቹ በሚያስመዘግቡት ውጤትም ጭምር ነው። አምስት ጨዋታ፣ አራት በፕሪሚየር ሊግ፣ አንድ በቻምፒዮንስ ሊግ ተጫውቶ አንድ ጎል ብቻ ነው የገባበት ይልና የአርሰናል የፊት መስመር አሁን በአዲስ መንገድ እየተዋቀረ ነው ያለው ይላል። ለምሳሌ ባለፉት ጊዜያቶች በቀኝ መስመር በኩል ሳካ፣ በግራ መስመር በኩል ማርቲኔሊ፣ እነሱን ተማምኖ ጨዋታን አሸንፋለሁ፣ ጎል አገባለሁ ብሎ የሚጫወት አርሰናል አሁን ሁለቱም በሌሉበት still ግን አስፈሪ ነው ሲያጠቃ። ለምን ይልና በቀኝ መስመር በኩል ኖኒ ማዱዌኬ፣ በግራ መስመር በኩል ኤቤሬቺ ኢዜ፣ መሀል ላይ ቪክቶር ዮኬሬሽ አሉ። አልነበሩም እስከ ዛሬ ድረስ። ዘንድሮ ገና እየጀመሩ ነው ህይወትን ከአርሰናል ጋር ይልና ስለ ኖኒ ማዱዌኬ ማውራት ይጀምራል። እኔ ይሄ ልጅ ከጠበቁት በላይ ነው። እንኳን እኔና የአርሰናል ደጋፊዎችም ከጠበቁት በላይ ነው፣ ከናቁት በላይ ነው። የናቁት ያደርጋል ራቁት እንደሚባለው አይነት ነገር ሆነ። በቃ የምሬ ነው የምነግርሽ። ኖኒ ማዱዌኬን በዚህ ሰዓት ላይ በማድነቅ ከመግለጽ ውጭ ምንም option የለሽም። እዚህ አቅም ላይ የደረሰው አርሰናል ይልና ለምን ማንቸስተር ሲቲን ፈርቶ ጥንቃቄን አብዝቶ ወደ ሜዳ ይገባል ብሎ ነው የሚጠይቀው። ይሄንን ሄነሪ ይጠይቃል፣ ይሄንን አበበ ግደይ ይጠይቃል፣ ይሄንን ጋሪ ኔቪልም ይጠይቃል። አንቺም የምትጠይቂው ወይም ጥያቄውን የምትጋሪው እንደሆነ ነው የማውቀው በእርግጠኝነት። ሁለተኛ ይሄንን ጥያቄ ልክ የሚያደርገው ነገር ምን እንደሆነ ታውቂያለሽ? ማንቸስተር ሲቲ እንደ በፊቱ አይደለም። አርሰናል እንደ በፊቱ አይደለም፣ ጠንክሯል። ማንቸስተር ሲቲ እንደ በፊቱ አይደለም፣ በርዶለታል። Seriously እንደዛ እኮ ነው። ከ2-3 ዓመት በፊት የነበረው ሲቲ ነው እንዲህ ነው። ኧረ መድኃኒዓለምን አይደለም፣ በጭራሽ አይደለም፣ በጭራሽ አይደለም። ይህ እንደውም ወልቭስን መጀመሪያ 4-0 ሲያሸንፍ ተመለሱ ተመለሱ ነው ያልነው። ምክንያቱም አምና ደስ አይሉም ነበረ። ከዛ በኋላ በቶተናም፣ ከዛ በኋላ በብራይተን ሲቲ በቃ ጋርዲዮላና ሲቲ አቅቷቸዋል። I think they're done። ያለፈው የውድድር ዓመት ሲበላሽ ማንቸስተር ሲቲ ምን አደረገ? አዲስ መልክ ለቡድኑ ለመስጠት ጥር ላይ እነ ማርሙሽን ምናምን ያስፈረመ ጊዜ ማለት ነው። አሁንም እንደገና ክረምት ላይ የቻለውን አድርጎ እነ ቼርኪን ምናምን አስፈረመ እኮ አይደል? ሪያን ቼርኪ እነሱን አስፈረመ፣ እነ ቲጃኒ ራይንደርስን አስፈረመ ምናምን፣ በቃ new look እንዲኖረው አድርጓል። ግን still አልመጣለት።
ባሸነፈበት ጨዋታ ራሱ ክፍተቱን የምትመለከተው ማንቸስተር ሲቲ ነው።
ዩናይትድን እያሸነፈም ጭምር ነው የምልሽ።
ልክ ነው።
እና ምናምን ታያለሽ። ስለዚህ ማንቸስተር ሲቲ እንደ በፊቱ ካልሆነ፣ አርሰናል ደግሞ ከበፊቱ በጣም ከጨመረ፣ ሲቲ ከአርሰናል ውጤት እንዴት ይዤ ልውጣ ይበል እንጂ አርቴታ ለምንድን ነው እንደዚህ የሚለው ይላል። ግን ይሄ ሀሳብ ያለ ማስጠንቀቂያ የሚነገር ሀሳብ አይደለም። ልክ መድኃኒትን ሕጻናት በማይደርሱበት ቦታ አስቀምጦት ምናምን እንደሚባለው ይህንን ስትመክሪም አብሮ ማንቸስተር ሲቲ any time of the day የጨዋታን ነገር ሊቀይሩለት የሚችሉ የ team ኡ spine ኦች ናቸው የሚባሉት፣ አከርካሪ የምንላቸው ተጫዋቾች አሉት። እንጥቀሳቸው።
እሺ።
በረኛው ዶናሩማ ነው። ማንቸስተር ሲቲን save ማድረግ ይችላል። He's number one world በዓለም ደረጃ አይደለም፣ ምርጥ ግብ ጠባቂ ነው። በቃ የዓለም ምርጥ ከምትያቸው number one ነው እሱ ዶናሩማ አለ። እሺ ተው፣ ፊት ሃላንድ አለ። Any time of the day የጨዋታውን ውጤት ሊቀይረው ይችላል።
ልክ ነው።
ጫፍና ጫፍ ያሉትን አስቢ፣ world class ናቸው። እንዲህ ያለ ተጫዋች በረኛ፣ እንዲህ ያለ አጥቂ ባለበት ቡድን ውስጥ አልጠነቀቅም ብትይ ያው የምትቀምሺውን ትቀምሻለሽ። ትክክል አይመጣም። ግን በማሸነፍ mentality መቅረብ አለባቸው ነው እንጂ የሚያዘናጋ ነገር ማንቸስተር ሲቲ ቤት አለ እያልን አይደለማ። ከዛ መሀል ላይ ወይም ተከላካይ ላይ አሁን እኔ ለምሳሌ ዲያስ ለእኔ በጣም ከሚመቹኝ ተከላካዮች ነው ከነ ፍላጎቱ። በእኔ እምነት ሮድሪ ወደ rhythm ኡ እየመጣ ነው፣
እየተመለሰ ነው። ልክ ነው።
ዶኩ he's in good form። እነዚህ ተጫዋቾች as a team ማንቸስተር ሲቲ decline አድርገዋል፣ እንደ በፊቱ አይደለም፣ እንደ በፊቱ ለመሆን ጊዜ ይፈልጋል ምናምን ብትይም እነዚህ አይነት ተጫዋቾች አሉት። ሲልቫን ሳልንቅ፣ ፎደንን ሳልንቅ
ድንገት ተነስተው የሆነ ነገር የሚያደርጉ
በድንገት ተነስተው የሆነ ነገር ሊያደርጉ ይችላል። ስለዚህ እያልን ያለነው ማንቸስተር ሲቲን ማናናቅና ማጣጣል አይደለም።
እንደውም ልዩነቱ ይሄ አይመስልም።
አርሰናል ይሄንን እያከበረ ግን ሊቨርፑልን በገጠመበት አይነት mentality ግን ማንቸስተር ሲቲን መግጠም የለበትም። ማንቸስተር ሲቲን የሚያስተናግደው ኤሚሬትስ ላይ ነው። ማንቸስተር ሲቲ እንደ በፊቱ አይደለም። አርሰናል ደግሞ ጨምሯል። ግን እነዚህ ሁሉ ነገሮች አሁን ነው ማሸነፍ ያለብኝ። This is right time። አሁን ለአርሰናል statement ለመስጠት በቃ right time ነው። አሁን ካልቀጠቀጥሽው ማንቸስተር ሲቲን መቼም መቼም ነው የምነግርሽ፣ በቃ በጣም ከባድ ነው የሚሆነው። አሁን ወደ ሜዳ ልበ ሙሉ ሆኖ መግባት ያለበት አርቴታና አርሰናል ናቸው ብዬ ነው ማምነው እኔ።
አይ ልክ ነው። እንደውም አሁን የተነሳው ነጥብ በሁለቱ መካከል ከምንጠቅሳቸው ልዩነቶች መካከል አንደኛው ይመስለኛል። እኔ ይህ ድንገት ተነስቶ ጨዋታ መቀየር የሚችሉ ተጫዋቾች በብዛት ያለው ማን ነው? ማንቸስተር ሲቲ ነው ወይንስ አርሰናል ነው የሚለውን በተመለከተ በንጽጽር ብናስቀምጥ እንዳልነው ማንቸስተር ሲቲ በጣም እዚህ ላይ የተሻለ አቅም ያለው ይመስለኛል። እኔ በድንገት ተነስቶ የጨዋታ ጀግና መሆን የሚችሉ፣ አርሰናል ላይ ጥሩ ነገር consistent የሆኑ ተጫዋቾችና እንደ team ነው ደግሞ ልናነሳ የምንችለው።
እኔ የሚመስለኝ team ኡ ነው።
ልክ ነው እንጂ ይሄ አሁን ለምሳሌ ልክ ሪያል ማድሪድን ሲያሸንፉ በሻምፒየንስ ሊግ ራይስ እንደሰራው አይነት እንደዚህ አይነት ብዙ ጊዜ በተደጋግመው የሚመጡ አንድ ተጫዋች ጨዋታን የመቀየር አቅሙ ላይ ትንሽ የአርሰናል
ግን የቱ ነው የሚሻለው?
እሱማ እኔ እንደ team ነው የሚሻለው። ምክንያቱም consistent ትሆናለህ እንደ team ከሆነ በጣም የዘለቀ
Collective quality strong ሲሆን ነው የሚሻለው።
እንደዛ ሲሆን በጣም፣ ምክንያቱም እነዛ ተጫዋቾች ሁል ጊዜ ይህንን ገድል እየሰሩ አይቀጥሉም። የሆነ ተጫዋች የሆነ ጨዋታ ላይ መጥቶ የማይታሰብ ያልተገመተ ነገር እያደረገ የሚቀጥልበት እድል በጣም ጠባብ።
በማንቸስተር ደርቢ ጨዋታ ላይ ፊል ፎደን እንዲህ ዛሬ ምን አግኝቶ ነው እስኪባል
ድረስ ነው። Wow። ስለዚህ በዛ መንገድ ነገሩ ከታየ አንድ ልዩነት አድርገን የምናስቀምጠውም ይመስለኛል እኔ። ስለዚህ በአርቴታ በኩል አሁን ትልቁ ነገር ራሱን አጀግኖ ወደ ሜዳ ይገባል ወይ ነው። ምክንያቱም ያለው ትዝታ ጥሩ ስላልሆነ፣ ከሊቨርፑል ጋር ያለው ትዝታ ጥሩ ስላልሆነ እንዴት ነው አሁን ራሱን አጀግኖ ለተጫዋቾቹም የልብ ልብ ሰጥቶ ወደ ሜዳ የሚገባው የሚለው ላይ ብዙ የምንጠብቃቸው ነገሮች አሉ። ምናልባት ከተጫዋቾች አንጻር ወደ ሜዳ የሚመለሱ ተጫዋቾች ሳሊባ ሊመለስ ይችላል ተብሏል። ግን ባይመለስም ችግር የለም የሚሉ ይመስለኛል እኔ የአርሰናል ደጋፊዎች። ምክንያቱም በማስኩዌራ በኩል የታየው ብቃት በጣም የሚገርም ነው እና ምንም ክፍተትም ደግሞ አልተፈጠረም። በዛ ላይ ግን የሳሊባ ልምድ፣ experience እና እርጋታን ደግሞ የሚፈልግ ጨዋታ ይመስለኛል ይሄ።
አዎ፣ እኔም እንደዛ ነው ምለው። ግን አንዳንዴ ከጉዳት ስትመልሹ ደግሞ risk ሊሆን ይችላል። Experience ኡን ብለሽ ስታስገቢው አሁን ስለ experience ኡም ስለምኑም እንዳትጨነቅ የሚያደርግሽ ሞስኩዌራ ከሊቨርፑል ጨዋታ ጀምሮ ምንም አይነት ስህተትን እየሰራ አይደለም። ምንም አይነት ስህተት እየሰራ አይደለም። ስለዚህ lack of experience ምናምን ብለሽ የምትሰጊበት አይነት ተጫዋች ሆኖ አላገኘሁትም እኔ፣ ገባሽ? የዚህ ልጅ ግን ተጎድቷል፣ ወደ full fitness መጥቷል ወይ የሚለውን በደንብ analyze ማድረግ የሚጠይቅ ይሆናል። ዞሮ ዞሮ በሳሊባም ቢጀምር በሞስኩዌራም ቢጀምር ምንም ችግር የለም። በሂንካፔም ቢጀምር ችግር የለም። ይሄ እኮ ነው አሁን የአርሰናል ውበቱ እኮ ይሄ ነው።
ትልቁ ጥንካሬ።
ውበቱ በቃ ይሄ ነው እንጂ አሁን በማንም ቢጀምር ሆዱን አመመውና ዴቪድ ራያ ኬፓ አሪዛባላጋ ገባ ብትባይ ወይኔ ተበላን ምናምን አቲም፣ ገብቶሻል? ምንሽ አቲም ያሉሽ alternative ኦች በእያንዳንዱ ቦታ ላይ ምርጥ ነው። ለዚህ ነው አርቴታ መፍራት የለበትም የምንለው። አርቴታ ተጠንቅቆ አድንቀነው እናውቃለን። አሁን የመጠንቀቂያ ጊዜ አይደለም፣ የመፋለሚያ ነው። በፍልሚያው የበላይነትን ለመውሰድ የተሻለ ጉልበት ያለው አርቴታና አርሰናል ናቸው ብዬ ነው የማምነው። ያ አንዳንድ ጊዜ ግጭት፣ ጦርነት ምናምን ሲሆን የተቃራኒሽን ወይም የጠላት የምትይውን የኃይል ሚዛን አይተሻርለ ቷ ላርገው አሁን ነው this is the right time ምናምን ትይው። ለአርሰናል this is the right time ማንቸስተር ሲቲ ላይ domination ለመፍጠር ወይም ማንቸስተር ሲቲን dominate ለማድረግ ይሄ ነው ትክክለኛው ጊዜ ብዬ ነው ማምነው እኔ። ግን አርቴታን በተመለከተ እኔ የቀየርኩት እናንተም ብትቀይሩት ትክክል ነው ብዬ ማምነው አርቴታን በተመለከተ የምንሰጠው አንድ አስተያየት አለ። Lesson መውሰድ ላይ እኔ ካሁን በኋላ አርቴታን በመውቀስ አላነሳውም። በደንብ አድርጎ lesson ኡን መውሰድ የሚችል ሰው እንደሆነ አይቼበታለሁ። መቼና ምን አየህ ብባል የምመልሰውን ልንገርሽ። ለምሳሌ 2024/25ን ሲጀምር ምን አለ አርቴታ? ያለ አጥቂ የፕሪሚየር ሊጉን ዋንጫ ማሸነፍ ይቻላል ብሎ የሚያምን ሰው ነበረ። ከዛ በኋላ በ2023/24 የአርሰናል የማግባት አቅምና በ2024/25 የአርሰናል የማግባት አቅም መካከል huge difference ተፈጠረ። ወረደ የአርሰናል የማጥቃት አቅም ያለ ሁነኛ 9 ቁጥር ቦታ ላይ የሚጫወት ተጫዋች። ያገቡት ጎል ብዛት የካቻምናው የበለጠ በለጠ። ያደረጉት የግብ ሙከራ ብዛት በ111 አልቀነሰም። ኦ እንደዚህ አይሆንም። ስለዚህ አርቴታን በምን እንወቅሰው ነበረ? እንዲያሸንፍ የሚረዱትን ተጫዋቾች ሳይሆን እንዳይሸነፍ የሚያደርጉትን ተጫዋቾች በመግዛት ላይ የበለጠ ትኩረት የሚያደርግ አሰልጣኝ ነው። ጎል እንዳይገባበት የበለጠ ይጨነቃል፣ ጎል ለማግባት ከመጨነቅ ይልቅ ምናምን ስንለው ነበር። Lesson ኡን ጥጥት አድርጎ ስለመጣ ዮኮሬሽንም ኤቤሬቺ ኢዜንም ኖኒ ማድዌኬንም ምናምንንም ሲያመጣልሽ "Oh, this guy lesson ኡን መውሰድ ይችላል" ብለን እንድትናገር ያደርግሻል፣ ያስገድድሻል። አንድ መነሻ። ሁለተኛ መነሻ በአርኔ ስሎት እቀናለሁ። እሱ ቀይሮ የሚያስገባቸው ተጫዋቾች ውጤት ይቀይራሉ። እኔ ቀይሬ የማስገባቸው ተጫዋቾች እንዲህ ያለውን ነገር ለመስጠት ገና የሆኑ ናቸው አለ። ቀየረው ሙሉ በሙሉ። አምና ቀኚ የነበረው አርቴታ ዘንድሮ የሚቀናበት ነው። አርኔ ስሎትም የሚቀኑ ይመስለኛል። እኔ የሊቨርፑል ራስን ማጠናከርና የአርሰናል ራስን ማጠናከር ለእኔ አንድ አይነት አይደለም። በጣም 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 ይለያያል። ስለዚህ የአርሰናል ራስን የማጠናከር ሂደት lesson ኑን ከመውሰድ የመጣ እያንዳንዱን department strong አስፈሪ የማድረግ ስራን ተሰርቷል። So the guy has the ability to take lesson ማለት ነው። ሶስተኛ እያልኩኝ መቀጠል ይችላል። ስለዚህ አሁን ከሊቨርፑል ጨዋታ ያችን መጠንቀቄ ጎዳኝ የምትለውን ትምህርት አይወስድም ብዬ አልልም። እኔ እንክት አድርጎ ይወስዳታል። ገብቶሻል point ኤ? ስለዚህ የምጠብቀው ከአርቴታ ይህንን lesson የወሰደ፣ ለማንቸስተር ሲቲ ተገቢውን ክብር የሚሰጥ፣ ግን ደግሞ አብልጦ በራሱና በተጫዋቾቹ የሚተማመን አርቴታን ነው ሜዳ ላይ ማየት ያለብን። ዘንድሮ በሜዳችን በኤምሬትስ ስቴዲየም invincible መሆን አለብን ብሏል። አለመሸነፍ አለብን ብሏል። እስካሁን በኤምሬትስ ስቴዲየም እንኳን ሊያሸንፉት አቻም አልወጡም፣ እንኳን ሊያሸንፉት ጎልም አላገቡበትም። ይሄ የምትንፏለይበት ዘመን እንጂ የምታቀረቅሪበት ዘመን አይደለም ለአርሰናል። Everybody wants to be like Arsenal። እውነቴን ነው።
ሁሉም
Everybody wants to be like አርቴታ።
በጣም አድናቆት እየተሰጠ የሚገኘው ምኞቷቸውንም ደግሞ እንደዚህ ነው ኤርኔስቶ ቫልቬርዴም ሲናገሩ እንደነበረው ባለፈው ከሻምፒየንስ ሊግ ጨዋታ በኋላ እንደዚህ ነው፣ በቃ አርሰናል ምን ያህል የተሟላ ቡድን እንደሆነ የገጠሟቸው አሰልጣኞችም የትንታኔ ባለሙያዎችም ተጫዋቾችም የሚናገሩት ነገር ተመሳሳይ ነው።
እንደዚህ በሆኑ የምትይው ነው።
ስለዚህ ይሄኛው በቃ ሰዎች የሚቀኑበት የሆነው አርቴታና አርሰናል ጨዋታዎችን በምን መንገድ ይወጣል የሚለው ትልቁ ወሳኝ ጥያቄ ይመስለኛል። በራሱ ይሄኛው የሚያመጣውን ጫናን ደግሞ መቋቋምም ይጠይቃል ብዬ ነው እኔ የማስበው።
ግን እንደዚህ ሆነሽ ማለት እንደዚህ ሆነሽ ብዙዎች አንቺ በፈጠርሽው ጥንካሬ እየተመኩና እየተማመኑ እንደዚህ ያለ compliment እየሰጡሽ ይህን ያህል ቡድኑን ማጠናከር ከፍርሃት እና ከበዛ ጥንቃቄ ካላወጣሽ፣ ቅድም ያልነው እኮ በጣም መሰረታዊ ነገር ነው ሳምሪ። አንቺ ጋር ያለው እውነት ብቻ ሳይሆን እዛም ቤት ያለው እውነት ተቀይሯል። አንቺ ወደ በለጠ ጥንካሬ መጥተሻል፣ እዛ ደግሞ ደክመዋል። እንዴ በቃ ይሄ ጊዜሽ ነው፣ እንዲህ ይሄ ጊዜሽ ነው፣ በደንብ ተጠቀሚበት ነው የምንለው። መቼ ማን ያሸንፋል? ይሄንንስ?
ፒተር ክሮች አርሰናል 3-2 ያሸንፋል።
ሳምራዊ ጣመን ነው ከጠየኩት እኔ።
እኔ ደግሞ
እሺ።
የእሱን ነው የተናገርኩት። እኔ መገመት ይከብደኛል። በጣም አሪፍ ጨዋታ እንደሚሆን ግን ምንም አልጠራጠርም። በጣም 3-2 አርሰናል ያሸንፋል።
ፒተር ክራውች ግን ምን አለ? አርሰናል 3-2 ያሸንፋል። ይህንንም እንደዚሁ በልዩ በልዩ ሁኔታ ይገምቱ። Like ለምሳሌ በቃ እንደዚህ ነው የሚሆነው ውጤቱ። የመጀመሪያውን ጎል የሚያገባው ግን ከማዕዘን ምት ጋብርኤል ማጋሌሽ ነው። ልዩ አይደል ይሄ ግምት?
አዎ፣ በቃ እንደዚህ ነው።
እንደዚህ ማለት ነው እንጂ ፒተር ክራውች እንዲህ ብሏል ምናምን እንዳትሉኝ፣ እሷ እንዳለችው እንዳትሉኝ፣ እንደዛ እንዳትሉኝ ለማለት ነው።
ምንፈልገው እኛ
ለማንኛውም በሸገር ስፖርት ፕሮግራማችን ላይ ተሳትፎ ስለምታደርጉ እጅግ እጅግ በጣም አድርገን እናመሰግናለን። የዛሬው የነገ ጨዋታዎች የበለጠ የምትዝናኑባቸው እንዲሆኑ እንመኛለን። ደግሞም ግምታችሁን አስቀምጡ። ስታስቀምጡ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel comment section ኑ ላይ ነው። ቻናላችንን subscribe እያደረጋችሁ ይሁን። ለልዩ ገማቾች ልዩ ሽልማትም ይኖረናል ነው ምንለው። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቀናችሁ ተባርኮ ይቀጥል። ኢትዮጵያ ለዘለዓለም ትኖር።
It's on here.